በሰላም መጣችሁ። እዚህ ስላየኋችሁ ደስ ብሎኛል። ዛሬ የምንነጋገረው ልጆቻችን ከ7 እስከ 11 እስከ 12 ዓመት ያሉ ልጆች እንዴት አድርገን በሁለንተናዊ እድገታቸው ደግፈን እናሳድጋቸዋለን የሚለው ነው። ይሄ እድሜ ከትንሽነት ወጣ ከፍ ያሉበት ነው። ትምህርት ቤት ብዙ የሚያሳልፉበት ጊዜ ነው። ከኛ ውጪ ከጓደኞቻቸው ከአስተማሪዎቻቸው ጋር በብዛት የሚያሳልፉበት ጊዜ ነው እና ከኛ ትንሽ ወጣ ብለዋል። ስለ ማህበራዊ ኑሮ የሚለምዱበት ጊዜ ነው። አንዳንድ skill ኦች የሚያዳብሩበት ጊዜ ነው። ከሰው ጋር የመነጋገርን፣ የመፍታትን፣ የራሳቸውን ችሎታ የሚፈትኑበት ጊዜ ነው እና እዚህ እድሜ ላይ ብዙ ነገሮች ጥንቃቄ ማድረግ ይኖርብናል። ለምሳሌ በራሳቸው የሚተማመኑበት ነገር ላይ ወይም የዝቅተኝነት ወይም የመተማመን ነገር እንዳይሰማቸው እዚህ ላይ ጥንቃቄ ማድረግ አለብን። ለምሳሌ አንዳንድ ነገሮች የማይችሉት ነገር ሲሆን እንዴት አድርገው በጤናማ ሁኔታ መፍታት የሚችሉበትን ማሳየት አለብን። የሚችሉት ነገር ደግሞ ጥሩ ነገር ሲሆን ደግሞ ማበረታታት ይኖርብናል። አለበለዚያ የማይችሉት ነገር ሆኖ ሲያጋጥማቸውና በቃ አልችለውም ብለው ሲሰማቸው የዝቅተኛ አልችለውም የሚለው ስሜት እንዳይሰማቸው ያንን በጤናማ መንገድ እንዲፈቱት ማሳየት አለብን። በምክንያት በምን ምክንያት እንደሆነ እያልን እንደ adult እኛ ማሳየት ይኖርብናል። በጣም ደግሞ ጥሩ ያደረጉትን ነገር encourage እያደረግን positive ነገር እያሳየን balance አድርገን ማሳደግ ያለብን እድሜ ነው። ለበዚያ እዚህ እድሜ ላይ ወይ አልችልም ወይ እችላለሁ የሚለውም over confidence ወይም አይሆንም የሚለውን እንዳያዳብሩ መርዳት ይኖርብናል። ብዙ ጊዜ ትምህርት ቤት ያሳልፋሉ። በትምህርታቸው ትምህርትን እንዲወዱ በጣም ማበረታታት ይኖርብናል። More A B አምጣ ብለን ከማተኮር እዚህ እድሜ ላይ ትምህርት እንዲወዱ፣ ማንበብ እንዲወዱ፣ enjoy እንዲያደርጉ ትምህርቶችን በተለያየ መልኩ ለልጆቹ ማቅረብ ይኖርብናል። እዚህ እድሜ ላይ እሱን ነው እንዲያዳብሩ የሚያስፈልገው። ትምህርትን enjoy እንዲያደርጉ፣ እንዲወዱ፣ የሚወዱትን መጽሐፍ እያቀረብን፣ የተለያዩ ሙዚየሞች እየወሰድን expose እያደረግናቸው ለተለያየ ነገሮች interest እንዲያዳብሩ ማድረግ ይኖርብናል። በዚህ እድሜ ውስጥ ልጆቹ በጣም ጉርምስና ላይ ስላልሆኑ ወይም ትንንሽ ልጆች ስላልሆኑ ከኛ ጋር ጥሩ ግንኙነት ማድረግ እንችላለን። ጥሩ የግንኙነት የመነጋገር connect አድርገን የመነጋገር ችሎታን ማዳበር የምንችልበት በጣም ጥሩ እድሜ ነው። ብዙ ነገሮች ትምህርት ቤት እየሰሙ እየመጡ የሚነግሩን ሰዓት ነው። አንዳንድ የሚያስደነግጡን ነገሮች ይዘው ሊመጡ ይችላሉ። ከኛ value ውጪ የሆነ፣ እኛ ከነሱ ከምንጠብቀው ውጪ የሆነ፣ እኛ ካሳየናቸው ያውቃሉ ብለን ከገመትነው ውጪ አንዳንድ የሰሙትን ነገር እንደ ትክክል ይዘው መጥተው ለእኛ ዝም ብለው ሊያወሩልን ይችላሉ። ይሄን ጊዜ እኛ ከመደንገጥ እንዴት እንዲያልሽ እንደዚህ አይነት ነገር እዚህ ቤት አይወራም የሚለውን ነገር የሚለውን ትተን እንደሱ ማለት አይገባም። ተቀብለን ሰምተን እነሱ ራሳቸው እንዲመልሱልን፣ እንዴት ሰማሹ? እንዴት አገኘሹ? ምን ይመስልሻል? እንዴትስ አየሹ? ከዚህ በፊት ካደረግነው ከነገርናቸው value ጋር እያያያዝን በጥያቄና በመልስ እያደረግን የእኛን value ማስተላለፍ እንችላለን። ተቆጥተህ ዝም በል ከማለት ፋንታ። እና በዚህ ሰዓት at the same time እነሱ ጥያቄና መልስ እንዲያዳብሩ፣ critical thinking እንዲያዳብሩ እንረዳቸዋለን። እንዴት፣ ምን ይመስልሻል፣ ምንድን ነው እዚህ ውስጥ ምን አየሽበት እያልን። ሁለተኛው ደግሞ እኛ ጋር መጥተው እንዲያወሩ፣ safe ተሰምቷቸው እኛ ጋር መጥተው እንዲያወሩ እኛ እንመቻቸዋለን ማለት ነው። እና እዚህ ላይ ጓደኛ ብቻ ሆንን ማለት አይደለም። እንደ ወላጅም እየጠየቅን እየመለስን የራሳችንንም እናስተላልፋለን ማለት ነው። እና ሁሉን እየተስማማን ወይም እየተቃወምን ሳይሆን ራሳቸው እንዲመልሱ እያደረግን ውስጣቸው እንዲቀር አንዳንድ value ማድረግ እንችላለን። እና የሚያስደነግጥ ነገር ይዘው ይመጣሉ። ያን ጊዜ ደንግጠን በቃ ልጄ ተበላሸ፣ ወደ መጥፎ መንገድ እየሄድ ነው ብለን ከመደንገጥና ስንደነግጥ ደግሞ ወዲያው no አይሆንም ማለት ነው የምናደርገው። ምክንያቱም ልጃችን ልናጣ ነው ብለን ስለምናስብ። ግን ከመደንገጥ እንደዛ ማለት ሳይሆን ያንን ወስደን እንደ ትምህርት አድርገን ከልጆቹ ጋር እየተነጋገረን ልንጠቀምበት ጥሩ አጋጣሚ ነው የሚሆንልን እና እሱን አጋጣሚ እንጠቀምበት እላችኋለሁ እዚህ እድሜ ላይ ሲደርሱ። እና ልጆቻችን በዚህ ሰዓት ስላልጎረመሱ፣ ማለት ወደ puberty ስላልሄዱ እዚህ ላይ ከኛ ጋር የመነጋገር ወደ እኛ የመቅረብ ነገር ያሳያሉ እና እሱን መጠቀም አለብን ከልጆቻችን ጋር። እና ያንን እችላለሁ አልችልም የሚለውን confidence ውስጣቸው ላይ ወደ ውስጥ እንዲገባ መርዳት ይኖርብናል። እዚህ ኤጅ ላይ ትምህርታቸው ላይ ደግሞ ለግድ A አላመጣህም ብለን አይደለም መቆጣት ያለብን፣ መጨነቅ ያለብን ትምህርት እንዲወዱ እንዳልኳችሁ expose እያደረግን፣ የተለያዩ ቦታዎች፣ ሙዚየሞች፣ ውጪ ከነሱ ጋር እያሳለፍን፣ የተለያዩ ነገሮች እያደረግን ቦንድ መፍጠር ይኖርብናል። ትምህርት እንዲወዱ፣ መማር እንዲወዱ፣ ትምህርት ብቻ ሳይሆን መማር፣ ማንበብ እንዲወዱ መርዳት እንችላለን። እንደሱ በማድረግ ከጓደኞቻቸው ጋር ጊዜ እንዲያሳልፉ በመፍቀድ፣ እኛ supervise እያደረግንም ቢሆን social skill የሚያዳብሩበት ጊዜ ስለሆነ ከጓደኞቻቸው ጋር በመግባባትም ባለመስማማትም የሚያሳልፉበት ጊዜ ለወደፊት የሚጠቅማቸው ነው። ዋናው እዚህ ላይ ምንድን ነው? ያለመስማማት ነገር ሲፈጠር እንዴት በጤነኛ መንገድ መፍታት ይችላሉ የሚለውን እኛ ወላጆች ማስተማር እንችላለን። የልጆቻችንን ስሜት በመጠበቅ at the same time በማስተማር እንዲህ ስለሆነ ነው እያልን እና ያንን opportunity መጠቀም ይኖርብናል። እና ያው ሁሉ ነገር እኛ ነን አርአያ መሆን ያለብን። እኛ እንዴት ነው ችግሮችን የምንፈታው? ያዩናል ልጆቹ። ትምህርት የምናስተምር ብንል እኛ እናነባለን ወይ? እሱን ማየት አለባቸው እና በ example በአርአያነት በብዛት ይማራሉ ልጆች ከምንነግራቸው። እና ይሄ ጥሩ እድሜ ነው ስለ አለን ሃይማኖት ለማስተማር፣ አብረውን የምንሄድበት ቤተክርስቲያንም ሆነ mosque የምንሄድበት ብቻ እየወሰድን እንዲማሩ፣ እኛ እንዴት አድርገን ከአምላካችን ጋር እንደምንገናኝ እንዲያዩ ማድረግ ያስፈልጋል። ልጆች በማየት ይማራሉ። እንዲሁ እምነት ሃይማኖት ብቻ ማስተማር ሳይሆን እኛ እንዴት ነው የምንፈታው፣ እንዴት ነው ከአምላክ ከፈጣሪ ጋር ጊዜ የምናጠፋው፣ እኛ እንዴት አድርገን ነው ችግር ሲደርስብን ወደ ፈጣሪ የሚሄደው የሚለውን ሁሉ የሚያዩበት እድሜ ነው። ወደ teenager ከመሄዳቸው በፊት እርግጥ ይቀጥላል በዛው የምናደርገው፣ ግን እዚህ ላይ ጥሩ መሰረት የምንጥልበት ነው። ያዩናል፣ አብረውን ናቸው፣ ይሰሙናል ብዙ ነገር በዚህ እድሜና በዚህ ሰዓት በጣም ብዙ ነገሮች ማድረግ እንችላለን። በዚህ እድሜ ውስጥ ደግሞ ራሳቸውን የሚጠብቁበት፣ ሰውነታቸውን የሚጠብቁበትን ነገር ማስተማር አለብን። ንጽህናቸውን መጠበቅ፣ ራሳቸውን ከሌላ ከሚጎዳቸው ሰው ጾታዊ ጥቃት እንዳያደርግባቸው እየደጋገምን እየነገርን ማስረዳት መንገር አለብን። ማንም ሰው የማይገባ ሰውነት ላይ ቢነካቸው፣ የሆነ ነገር እንደዛ ቢያደርግ መጥተው እንዲነግሩን እየደጋገምን መንገር ይኖርብናል። በተለያየ መንገድ እያደረግን እንዲፈሩ ሰው እንዲሸሹ ሳይሆን በምክንያት እንዲህ ነው እያልን ማስተማር አለብን። በዚህ አይነት ሌላ ቪዲዮ ሰርቻለሁ። ሄዳችሁ እንድታዩና ልጆቻችሁን እንድታስተምሩ በጣም አበረታታችኋለሁ። የተለያዩ bullying ያጋጥማቸዋል። በዚህ እድሜ ትምህርት ቤት ውስጥ bully የሚያደርጋቸው ጉልበተኛ ሊያጋጥማቸው ይችላል። እሱንም ማስተማር ይኖርብናል ሳይደርስባቸው በፊት። ስለሱም ስለ bullying ቪዲዮ ሰርቻለሁ። እሱን ሄዳችሁ እንድታዩ በጣም አበረታታችኋለሁ። የልጆቻችሁን አስተማሪዎች ማወቅ አለባችሁ። እነሱ እንዲያውቋችሁ ማድረግ አለባችሁ። ስለሱም ቪዲዮ ሰርቻለሁ። ሄዳችሁ እንድታዩ አበረታታችኋለሁ። ምክንያቱም ልጆቻችንን በሁለንተናቸው ጠብቀን ነው ማሳደግ ያለብን። ስለበላ፣ ስለጠጣ፣ ስለለበሰ ብቻ አይደለም። ስነ ልቦናው መንፈሱ መጠበቅ አለበት። ልጅና ራሱን መጠበቅ መማር አለበት። የተለያየ skill ኦች መማር አለባቸው። እሱንም የተለያዩ ቪዲዮዎች ሰርቻለሁ። ሄዳችሁ እንድታዩ አበረታታችኋለሁ። ልጆቻችንን ሁለንተናዊ በሆነ መንገድ አሳድቀን ልናብቃቸው፣ ሁሌ ከኛ ጋር ስለማይሆኑ ለ life የሚሆናቸውን ትምህርት እንድንሰጣቸው በዚያው አጋጣሚ አበረታታችኋለሁ። የእናት ለእናት ቤተሰቦች እዚህ እየመጣችሁ ስለምታዩኝ በጣም አመሰግናለሁ። ይህንን ቪዲዮ ይጠቅማል፣ ይረዳል ካላችሁ share እንድታደርጉ አበረታታችኋለሁ። Like አድርጉ፣ subscribe አድርጉ፣ share ለተለያየ ሰው አድርጉ። እየመጣችሁ ስለምታዩኝ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ።